ምን ተገትረሽ ታፈጫለሽ? ወይስ እየተከታተልሽኝ ነው?
ይቅርታ ቲና።
አደይ ተራ አይደለችም። እሺ
ለቤታችሁ ገረድ ብለህ እየተከራከርከኝ ባልሆነ።
ዝም በይ። ትሰምኛለሽ? አደይን ከዚህ በኋላ የማታከብሪያ ከሆነ ዲብ ብለሽ አጠገቤ እንዳትደርሽ። እሺ ውጪ።
ምን
ታገቢኛለሽ? አደይ የኔ ቆንጆ፣ ምን ነው ዝም አልሽ? ታገቢኛለሽ? የኔ ቆንጆ፣ ይህንን ጊዜ በጣም ነው የምመኘው። አንቺን የምትሆኝበትን ጊዜ በጣም ነበር። እንዴት አባትሽ
የኔ ታጋሽ ስቀልድሽ
አውቀ ነዋ።
እንዴት እንደዚህ ተዘጋጅተሽ ጠብቀሽ ደስተኛ አይሆንም ብለሽ ታስቢያለሽ?
ደስ ስላለ በጣም ደስ ብሎኛል። የምርን መስሎኝ በጣም ከፍቶኝ ነበር።
አንቺ ማትረቢ ልጁን እዛ አሳብደሽ አንቺ ራስሽን አለመስቀጭ ትንሽ አይደብርሽም?
ሰላም እንዴት ናቸው የቻናል ቤተሰቦች? ዛሬም እንደተለመደው በአዲስ ቪዲዮ መጥተናል ማለት ነው። እንግዲህ ዴቭና አዴን ማንም ሰው ማንም ተመልካች አብረው እንዲሆኑ፣ ቀለበት እንዲያደርጉ፣ አብረው እንዲጋቡ፣ አብረው እንዲኖሩ የማይፈልግ የለም። ሁላችንም እንደዛ ነበረ የምንፈልገው። አሁን እንግዲህ ተሳክቶ ያልነው በሙሉ ተሳክቶልን አብረው ሆነዋል ማለት ነው። እንግዲህ ወደፊት የሚፈጠረውን እናያለን። ወደፊት ምን እንደሚፈጠር ልንገራቸው። አሁን ይዞ አክዷል፣ ቀለበት አድርጎላታል። ቀለበቱንም ተቀብላለች። ከዛ ሲመለሱ እናትየዋ እሳት ለብሳ እሳት ጎርሳ እየጠበቀቻቸው ነው ማለት ነው። ምክንያቱም ያሉት ሊሊ ጋ ሄደን ሰርግ ስለደረሰ ስለ ሰርጉ እንድንወያይ ነው። እኔና አዴ የሊሊ ጓደኛ ናት፣ እኔ ደግሞ የኤላ ጓደኛ ነኝ። ስለዚህ ሄደን እዛ ስለ ሰርጉ ውይይት እንድናደርግ ነው ብሎ ነው እንግዲህ ዴቭ ይዟት የወጣው። ነገር ግን ሊሊና ኤላ እቤት ይመጣሉ። ኤላ እንኳ ለመጣ ይችላል። ሊሊ እቤት ትመጣለች። አደይ የለችም እንዴ ትላለች። እንዴ አደይማ አንቺ ጋር ብላ አይደል እንደ መጣየው ስለ ሰርግ ልታወሩ ልናወራ ነው ብለው ዴቭና አደይ ምነው አንቺ ጋር መጥተው ስትባል ሊሊ ኧረ አልመጡም፣ ምናልባት መንገድ ላይ ይሆናሉ እኔ አለፊያቸው ይሆናል ትላለች። ከዛን በኋላ እናትየዋ በጣም ትጠራጠራለች፣ የፍቅር እናት ማለት ነው። እንግዲህ እነኚህ ልጆች እየሸወዱኝ ነው ማለት ነው ብላት ስትጠራጠር ፍቅር ምን ትላለች? አዴና ዴቭማ የሄዱት ካፌ ነው ወይንም ደግሞ እዚህ እዚህ ቦታ ሄደዋል፣ እሷ ጋር እርግጠኛ ነኝ አልሄዱም ብላ ትሰብካለች። ያለ የሌለውን ነገር እሷና ቤዛ እንግዲህ አስተባብለው ያው ታውቃላችሁ ውሸታቸውን ቀን ብርብርብርብር ነው። እናም ደግሞ ውሸታቸው ስለሚሰማ እንደዛ አድርገው አዴንና ዴቭን ያጣላሉ ማለት ነው ከእናትየዋ ጋር። ከዛን በኋላ ዴቭ ለምን ትናገሪያታለሽ ይላል። ችግራችሁ ምንድን ነው? ለምን አትነግሩኝም? ችግራችሁን መናገር አለባችሁ ለእኔ። እኔ ማልሰማ ነኝ ወይ ወይም ደግሞ እኔን ብታማክሩ ይሄ ሁሉ ችግር እንደዚህ አይመጣም ነበር ትላለች እናትየዋ። በጣም ትናደዳለች። ለምን የምትናደድበት ምክንያት ስለደበቋት ማለት ነው። ዴቭ እንግዲህ አደይን እንዲያገባ አትወድም ማለት ያው እሷ ሰራተኛ ስለሆነች ግን በጣም ከባድ ነው። ብቻ እስኪ እናንተ በእናንተ ቦታ ሆናችሁ አንድ ባለ ሀብት መጥቶ አንድ ሴት ሰራተኛ ሆና ቤተሰቦቹን ወይም ደግሞ ዘመዶቹን እየቀለበች እያለ እንግዲህ የሆነ ሰው ናት፣ ግን የሆነ በቃ የሆነ ተራራ ነገር አለው ማለት እኔ ሰራተኛ ነኝ፣ ያ የሚያገባኝ ላይ ባለ ሀብት ነው። አሁን እኔ ከጓደኞቹ ጋር ስገጥም ወይም ደግሞ ተጓደኞቹ ጋር ሲያገናኘኝ አብረን ስንሆን ተጓደኞቹ ጋር እኔ በጣም አፍራለሁ። በማንነቴ ሳይሆን እኔ ሰራተኛ ነበርኩ። ምን ይሉታል እሱን እች ሰራተኛ እች ገረድ አግብቶ እችን ገረድ አግብቶ ሰራተኛ አግብቶ እንዴት ይኖራል? የሚኖረው እሱ ነው። የምንኖረው እኔና እሱ ነን። በቃ ለልዩ ብንወልድም ለልጆቻችን እኛ ነን፣ ለቤታችን እኛ ነን፣ ለፍቅራችን እኛ ነን። ግን የሰው አሉባልታ አያስቀምጥም ማለት ነው። ወይ ደግሞ እንግዲህ አንድ ቀን ታና አናድደውና አንቺ እኮ እኔ እኮ ነኝ ሰራተኛ አግብቼ እንደዚህ የሆንኩት ሊለኝ ይችላል። ያ ያንን ስናስበው በጣም ከባድ ነው ማለት ነው። አሁንም አደይ የእሱን ዘመዶች እየቀለበች ነበረ። ግን በቃ እሷ ቆንጆ ናት፣ ውብ ናት። ግን ደግሞ የእሱን ዘመዶች እየሰራ የላቸው እየቀለበ የላቸው ያሚመጣነችን ገረድ ለዚህ ለገረድ ነው እንዴ ያሚመጣነች ሰራተኛ ነው እንዴ ነገር የምትላት በቃ የሆነ ሲባል በጣም የሆነ የሚሰማው ነገር አለ። ያ እንዳይመጣ ነው እኔ የምፈራው እንጂ በነገራችን ድራማ ነው፣ ግን ደግሞ እውነተኛ ሆኖ ቢሆን ማለት ነው። እውነተኛ ሆኖ እንደዛ ቢባል ምን ይሰማዋል? ምን ይሰማችሁ ይሆን? ምን ይሰማው ይሆን? በቃ የሆነ የምሰጋው ነገር አለ እና ወደፊት ደግሞ የሚፈጠረውን እናውቃለን። እንግዲህ ሩታና አሹ ደግሞ ይፋቀራሉ ወደፊት ማለት ነው። አሹና ሩታ ታፈቅረዋለች አሹን ማለት ነው። ነገር እንዴት እንደምታፈቅረው አንደኛ live ላይ ይዘሽ ሁኔ እኛ እንሸልምሻለን፣ እኛ እንዲህ እናደርግልሻለን፣ አሹን live ላይ ይዘሽ ሁኔ አሳይን እያሉ በዛም የተነሳ እስኪ ጨፍርልኝ፣ እስኪ ይሄን አድርግልኝ እያለ እሺ ስለሚላት በፍቅር ትወርቃለች ማለት ነው። ከዛን እናትየዋ ደግሞ ለምንድን ነው እሱን እንደዚህ የምታስቸግሪው ብላ በጣም ትናደዳለች። አሁንም ለምን እንዲህ ትናገሪዋለሽ ብላ ሩታና እናትየዋ ደግሞ በጣም ይጣላሉ። አሹን ልታባረረው ትችላለች። እሷም እርግጠኛ ነኝ አብሬ ካልወጣሁ ትላለች። አብሬ ካልወጣሁ ካለች ደግሞ ግዴታ አሹን ቤት ውስጥ ማስቀመጥ አለባት። ማለትም እንግዲህ እሷ የአደራ ልጅ መሆኗ ማለት ነው። የአደራ ልጅ ስለተሰጣት እሷ ከቤት ከወጣች የሆነ ነገር ስለሚፈጠር ግዴታ አሹን ቤት ውስጥ ታስቀምጠዋለች ማለት ነው። ሮማን እና ዳይመንድ ደግሞ አብረው ነው የሚሆኑት። በቃ ሮማን አሁንም ዳይመንድን እየገፋፋት ነው፣ ፍቅር እየገፋፋት ነው ወደ እሷ ወደ አሹ አትሆን። ሩታና አሹ አንድ ላይ ናቸው። ሁልጊዜም ስትሄድ ታገኛቸዋለች አብራቸው ማለት ነው። ሲጨፍሩ ወይም የሆነ ነገር ሲያደርጉ ስለምታያቸው በፍጹም ወደ አሹ የአሹን ፍቅር በቃ የሆነ ብቻ እንጃ ሊቆርጥላት ይችላል ማለት ነው። ዳይመንድ ኪንጎ እንግዲህ ያው ኪንጎ ምጥንን ማግባት አለበት። ምጥንን ባይወዳትም እሷ ትወደዋለች። ግን ትንሽ ሆዷን ቢሸክ አንተ እኔን አትወደኝ የምትወደው አደይን ነው ብትልም ያው አብረው ይሆናሉ፣ ግን የሚዘልቅ አይመስለኝም ማለት ነው። እንግዲህ ዴቭና አደይ ወደ ዴቭና አደይ ስንመጣ በጣም ደስ ይላል። ኤላና ሊሊ በጣም ነው ደስ የሚሉት፣ የፍቅር ምሳሌ ናቸው እነሱ ሁለቱ በጣም ደስ ነው የሚሉት። አዴና ዴቭ እንግዲህ ሁላችሁም እንግዲህ ትመኙት የነበረው አሁን ላይ ደርሷል ማለት ነው። እንኳን ደስ አላችሁ ብላችሁ comment ላይ ጻፉላችሁ። አይዟችሁ በርቱ፣ በቃ የመጣው ይምጣ የፈለገው ይሁን ብላችሁ ጻፉላቸው። በጣም ደስ ብሎናል። በጣም ደስ ብሎኛል እኔንም።